ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ እነዚህ አትሌቶች ናቸው። By the way ዓለም ላይ ያሉ ኢትዮጵያንም ጨምሮ ያሉ አትሌቶቻችንም ቁጣቸው መግለጽ አለባቸው፣ መቃወም አለባቸው። በተለይ በተለይ በቤተ ክርስቲያን የቁርባን ስርዓት ላይ የተደረገ ማሾፍና መቀለድ በጣም በብዙ መልኩ ሊተች ይገባዋል ማለት ነው። በዚህ በ profile ኡ ላይ ማየት እንደምችሉት ቴዎዶሲየስ አንደኛ፣ አሁን ይህን ያነሳውበት secret ይገባቸዋል፣ አሁን ላይ ላለው ኦሎምፒክ ማለት ነው። እንግዲህ ቴዎዶሲየስ አንደኛ በጣም በጣም ትልቅ መሪ እንደነበረ ይታወቃል። ወይም ቴዎዶሲየስ the Great ወይም ታላቁ ቴዎዶሲየስ ይባላል። Was an Roman emperor፣ ከ379 እስከ 395 የነበረ Roman emperor ነው። He won two civil wars እንግዲህ ይታወቃል። እዛ ጋር እንግዲህ was wars and was እሱ instrumental in establishing Nicaea Creed፣ ኒቂያ ጉባኤን ያቆመው እሱ ነው። As the orthodox doctrine for Nicaea Christianity። ፓሪስ ውስጥ ነው French Revolution የተነሳው። በ1800 ተነሳ። ጸረ ክርስትና ዘመቻ የተጀመረው። ከዛ በኋላ እንግዲህ ዓለም ላይ ክርስትናን በማጣጣል ተግባር በጣም busy ሆነዋል ማለት ነው። ይህን የተመለከተ በጣም በርካታ ተግባራት ዓለም ላይ የሚከናወኑትን ነገሮች በአትኩሮት እንድንከታተሉ ያደርገናል ማለት ነው። እንግዲህ ይሄ ceremony ከመከናወኑ አስቀድሞ እዚህ ጋር የምትመለከቷት ዘፋኝ አጋንንት አገልጋይ ቀደም ብላ ፈረስ፣ እዚህ ጋር የምትመለከቱት ፈረስ ታሳያለች። ይሄ ማስታወቂያው ነው የ game ኡ። ይሄ ፈረስ ይታያል። ከፈረሱ በኋላ ደግሞ ክንፍ እዚህ ጋር ታያለች። እሳት ሲተፋ ታያላችሁ። ይሄ ነገር እንግዲህ ለመጀመሪያ ጊዜ ብቻ አይደለም በ2024 እንደዚህ አይነት ነገር የተከናወነው። ከዚህ ቀደም ተከናውኖ ከነበሩ ስርዓቶች መካከል አንደኛው እዚህ የምታዩት በ2012 ተከናውኖ የነበረ ስርዓት ነው። ይሄንን የመክፈቻ ስርዓት ካከናወኑ በኋላ ዓለም ላይ በጣም ከባድ ውድመት መጥቷል። እንግዲህ እዚህ ላይ በጣም ብዙ አልጋዎች ትመለከታላችሁ። የብዙ ህመምተኛ አልጋዎች ታያላችሁ። እሱ ብቻ አይደለም፣ ጣረሞት እዚህ ጋር ትመለከታላችሁ። ጣረሞት ያሳያቸዋል። ይሄ ጣረሞት እዚህ ጋር የምታዩት ጣረሞት መጨረሻ በዓለም ላይ ይዞት የመጣው አልጋ ነው የምትመለከቱ። እዚህ ጋር ተመልከቱ። ይሄን የአልጋ ስርዓት ፈጸሙ። ይሄንን መክፈቻ ስርዓት አደረጉ። ከዛ ዓለም ላይ ተከታትሎ ምን መጣ? በግልጽ የምታውቁት ኮቪድ-19 የተባለው ዓለምን በወረርሽኝ ያጠቃ የገደለ በሽታ መጣ ማለት ነው። ከ7 ዓመታት በኋላ ኮቪድ-19 ተቀሰቀሰ፣ ዓለማት ላይ ህዝብን ፈጀ ማለት ነው። በ2012 ይሄ ሆነ። በ2022 ደግሞ ይሄ ታየ። በ2022 ይሄ ማለት የብኤል ዘቡል አጋንንት አለቃ የተባለውን አምልኮ ነው። ይህን ስርዓት ታስታውሳላችሁ። ሁላችንም ስንጮህ እንደነበረ ታስታውሳላችሁ። ይሄ የበዓል አምልኮ ይባላል። ይሄንን ቆሻሻ መንፈስ የሰው ልጅ ዘመናዊ የተባለ የሰው ዘር ማስመለክ ጀመረ። ከበዓል አምልኮ በኋላ ዓለም ላይ ተከትሎ ምን መጣ? የዩክሬንና የሩሲያ ጦርነት ተቀሰቀሰ ማለት ነው። You see፣ ይሄ በጣም ዓለማችን ላይ እጅግ ወሳኝ ክዋኔ ነው። ስለዚህ ከ2024 በኋላ ተከታትሎ ምን ይመጣ ትጠብቃላችሁ? እንደው መጨረሻው ቁጥር አካባቢ ላይ ምን ይላል? የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛውንም ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠለው ወደ እሳት ባህር ተጣሉ። የቀሩትንም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ወፎችም ሁሉ ከስጋቸው ጠገቡ። ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንዴት አላችሁልኝ? እንደምን ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ሣድስ በዚህ በዛሬው ፕሮግራማችን ላይ በጣም በጣም ጠቃሚ ነገር ይዞላችሁ መጥቷል። ውድ ቤተሰቦቼ፣ እንግዲህ ይሄ በፓሪስ 2024 ኦሎምፒክ ላይ የተስተዋለ በጣም ዘግናኝና በጣም አጸያፊ ተግባር የተካተተበት መክፈቻ ትርኢት ነበረ። በዚህ ትርኢት ላይ በጣም በርካታ ነገሮች ታይተዋል። በእያንዳንዱ ነገር ላይ comment ሰጣችኋለሁ። ከታዩት ነገሮች መካከል አንደኛው የበዓል አምልኮ እዚህ ጋር የምትመለከቱት ነው። ሌላኛው ታይቶ ከነበሩት ትርኢቶች መካከል አንደኛው በተለይ የጌታችን መድኃኒታችን የኢየሱስ ክርስቶስን የቁርባን ስርዓት ወይም የስጋና የደሙን ስርዓት በማጥላላትና በመሳደብ የቁርባን ስርዓትን በማጣጣል የመጣ ነው። የዚህ ውድመት ምን ሊሆን ይችላል በደንብ አድርጌ ያሳያቸዋለሁ። በዚህ ላይ ከታዩት ሌሎች ነገሮች መካከል አንዱ የነጩ ፈረስ ግልቢያ ነው። ይሄ ደግሞ በዮሐንስ ራእይ ላይ በግልጽ የተቀመጠ ነው። ይሄን ተመልክቶ ቀጥሎ የሚመጣ የዓለም destruction፣ የዓለም ውድመት ምን ሊሆን እንደሚችል በግልጽ አሳያቸዋለሁ። ሌላው በዚህ ላይ ተካተው ከነበሩት ነገሮች መካከል አንደኛው በተለይ እዚህ የምታዩት የጠቆረ ፊት ይዞ ራሱን ሸፋፍኖ አጋንንታዊና demonic የሆነ ወይም ደግሞ satanic የሆነ ritual ወይም satanic የሆነ ቀጥሎ ለ2026ቱ የዓለም ኦሎምፒክ game አጋንንታዊ ርክክብ ይደረገበት ስርዓት የተፈጸመበት ነው። ይሄ የምታዩት የነጩ ፈረስ ጉዳይም በጣም ትልቁን ቦታ የያዘ ነው። እንግዲህ በብዙ መልኩ የምታዩቸው ትርኢቶች እዚህ ቦታ ላይ ተከናውነዋል። ለምን እነዚህ ነገሮች ምን ዓለም ላይ አከታትለው ይዞ ሊመጡ ይችላሉ የሚለውንም በግልጽ አሳያቸዋለሁ። በተለይ የዚህ የነጩ ፈረስ ጉዳይ በዮሐንስ ራእይ ላይ የተቀመጠው የዚህ ጉዳይ ምን ያሳየናል? ምን ይነግረናል? ፔጋሰስ የሚባለው ወይም አጋሰስ ተብሎ የሚታወቀው የፈረስ አጋንንታዊ አምልኮት ዝርያ በዚህ ሰዓት ላይ ለምን እንዲታወስ ተፈለገ? ይሄን ነገር በግልጽ አሳያቸዋለሁ። እንግዲህ ይሄ ጉዳይ በዓለም ላይ በጣም outrage ወይም ቁጣን አስነስቷል። ቁጣ ብቻ አይደለም፣ እንደውም boycotting ምን እስከ ማለት ድረስ የ2024ቱን ኦሎምፒክ አናይም አንመለከትም የሚል ዘመቻ እስኪጀመር ድረስ ዓለም ላይ ቁጣ ቀስቅሷል። ለምሳሌ እዚህ የምትመለከቱት የስካይ ኒውስ አውስትራሊያ ወይም የስካይ ኒውስ ዜና በግልጽ እዚህ ላይ ተችቶ ታያላችሁ። ተመልከቱ፣ ስሙ።
But watching the lampooning of Christianity, which should be allowed to be done, I have no qualms with that. But if you're going to do it, at least be equal opportunity about your lampooning of religion. But as Kel points out, they wouldn't do that with Islam, which kind of makes it a moot point about, I'm taking on religion here. No, you're not. You're just going for an easy target.
Yeah, I completely agree with you. And I think that no religion or ideology should be above mockery or satire.
Correct.
It's the inconsistency with which that
አዎ፣ እንግዲህ እዚህ ዜና ላይም ተንታኞቹ በትክክል እንደሚናገሩት ይሄ mockery ነው፣ ማላገጥ ነው፣ በክርስትና ላይ የተደረገ ማላገጥ ነው። እንደገና ክርስትናን ለማጣጣል እዚህ ጋር እንደሚቱ Last Supper parody causes outrage፣ በዓለም ላይ ቁጣ እንደቀሰቀሰ የዚህ የስካይ ኒውስ ዘገባ በደንብ አድርጎ ይናገራል። እዛ ላይ ጋዜጠኞቹ ራሳቸው ቁጣቸውን ሁሉ ይገልጻሉ። በጣም በርካታ ሚዲያዎች በዚህ ደረጃ ላይ ተቆጥተዋል። እንደው በዚህ አጋጣሚ ራሱ በጣም ደስ ካሉኝ ነገሮች መካከል አንደኛው የቅድስት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በዚህ ዙሪያ ላይ እየወጡ ተቃውሞ ማሰማታቸው ራሱ በጣም ትልቅ ነው። አትሌቶቻችንም ተቃውሞ ሊያሰሙ ይገባል። በዛ ላይ ቀደም ብዬ እንደነገርኳችሁ boycott እንዳይደረግ እንኳ at least የ game ኡ ማየት እንድንችል፣ ነገር ግን ይሄን በክርስትና ላይ የተደረገ አመፅና ስድብ እንደሆነ፣ በስጋው ደግሞ በቁርባን ላይ የተደረገ ማላገጥ ዋጋ እንደሚያስከፍል የኢትዮጵያ አትሌቶች አንድ ሁለቱ እንኳ በ banner በሆነ ነገር ተቃውሟቸውን ቢያሰሙ በእጅጉ በሚገርማችሁ ሁኔታ እጅግ በጣም ትልቅ ለውጥ ማምጣት ይችላሉ። ሌላው እንግዲህ ከዚህ ጋር ተያይዞ ብዙም የዓለም ሚዲያዎችም ጭምር በዚህ ዙሪያ ላይ ያላቸውን comment፣ ቅሬታ በትክክል ገልጸዋል። ለምንድነው ይህ outrage የቀሰቀሰው የሚለውን ነገር ብዙዎቹ ሚዲያዎች ተችተውታል። ለምሳሌ ሂንዱስታን የተባለው ይሄ ሚዲያ በግልጽ ያስቀመጠላችሁ Paris Olympics faces outrage፣ ቁጣ ቀስቅሷል። Hyper sexualized and blasphemous drag act with child፣ እንግዲህ ልጅ አስቀምጠው፣ ህፃን ልጅ ሁሉ አለበት by the way፣ በዚህ በተቀመጠው ነገር ላይ ህፃን ልጅ አስቀምጠው ከዛ ጋር ተያይዞ drag queen የሚባሉት እንግዲህ ወንድ ሆነው ራሳቸውን በሴት አለባበስ ላይ የሚገልጡ፣ እኔ ወንድ ሆኖ የሴት ገጸ ባህሪ ይዘው የሚተውኑ ሲኒማዎችን ተችቻለሁ። የተቻሁት ዋነኛው እንደዚህ አይነት መጨረሻው ይሄ ነው የሚሆነው ብዬ ነው ያስቀመጥኩላችሁ። ይሄ drag queens ይባላሉ። እንግዲህ እነዚህ drag act የሚባሉ እዚህ ጋር ይኸውላችሁ blasphemous drag act ይለዋል። ይሄ act በትንሹ ነው የሚጀመረው። ስለዚህ ይሄንን መሰረት ተደርጎ በፓሪስ ኦሎምፒክ ላይ ይሄ ቁጣ መቀስቀሱን ይሄ ሚዲያ ይናገራል። እሱ ብቻ አይደለም፣ በጣም በርካታ ሚዲያዎች ለምሳሌ ይሄ The Hill የተባለው መጽሔት እንደዚሁ ጋዜጣም Speaker Johnson blasts Olympics for mocking Christians Last Supper። በታዋቂ አሜሪካ ፖለቲከኛ ናቸው። እኒህ ሰው እንደሚታወቀው በጣም በጣም በቁጣ አሜሪካዎቹ ተናግረዋል። By the way እሱ ብቻ አይደለም፣ ኤሎን መስክን ጨምሮ ፕሬዚዳንት ትራምፕን ጨምሮ በዚህ ደረጃ ላይ የተደረገው ነገር ብዙ ቁጣ እንደቀሰቀሰ ያውም ደግሞ በጣም ብዙ የክርስቲያን ማህበረሰብን ዓለም ላይ ያለውን በተለይ በተለይ የካቶሊክ ቤተክርስቲያን በጣም በከፍተኛ ቁጣ ላይ ነው ያለችው። እንዲሁም boycott የሚባል ዘመቻ ሁሉ ጀምረዋል። ይሄም The Mirror የተባለው መጽሔት የምታውቁት አሜሪካዊ መጽሔት ነው። እዚህ ጋር እንደምታዩት "Andrew Tate rages over satanic opening ceremony at Paris Olympics"፣ ይሄን የአጋንንታዊ የመክፈቻ ስርዓት ተመልክቶ አንድሪው ታቴ በቁጣ መናገሩን መጽሔቱ እዚህ ጋር ገልጾ ታያላችሁ። እዚህ ጋር ደግሞ ሌላኛው Sportskeeda የተባለው መጽሔት በግልጽ ያስቀምጥላችኋል። "Shame and dark stain, gay satanic garbage, Islam Makhachev, Andrew Tate" ምናምን ሌሎችን ሰዎች ይጠቅስና Olympic opening ceremony ተመልክቶ በጣም አሳፋሪ በጣም አሳፋሪ መሆኑን፣ ይሄ በእስልምና የሚታወቅ አትሌት ነው፣ ስፖርተኛ ነው። በጣም አሳፋሪ ተግባር መሆኑን እነሱን ጨምሮ ይሄ gay satanic garbage በሚል ገልጸውታል ማለት ነው። ይሄ በብዙ መልኩ ቁጣ የቀሰቀሰ ነው። ለምን ቀሰቀሰ ቁጣውን እናየዋለን። ኒውዮርክ ታይምስም እንደዚሁ ኒውዮርክ ፖስትም በግልጽ እዚህ ጋር ይዞት የመጣው ዜና ምን ይላል? "Ryan Garcia goes on wild anti LGBTQ antisemitic tirade during Olympic opening ceremony" በሚል ያስቀምጠዋል። እንግዲህ እነዚህ አትሌቶች ናቸው። By the way ዓለም ላይ ያሉ ኢትዮጵያንም ጨምሮ ያሉ አትሌቶቻችንም ቁጣቸው መግለጽ አለባቸው፣ መቃወም አለባቸው። በተለይ በተለይ በቤተ ክርስቲያን የቁርባን ስርዓት ላይ የተደረገ ማሾፍና መቀለድ በጣም በብዙ መልኩ ሊተች ይገባዋል ማለት ነው። እንግዲህ ይሄን ስትመለከቱ በጣም ብዙዎቹ ፎርብስም ጨምሮ የላችሁ ፎርብስ መጽሔትም ቁጣውን ሀዘኑን ገልጿል፣ ወይም ደግሞ ዜናውን ሰርቶታል። ፎርብስ መጽሔት እዚህ ጋር "Olympics drag queen Last Supper sparks outrage from Musk, Catholic leader"፣ ሁሉንም ኤለን መስክን ጨምሮ። ኤሎን መስክ by the way ለውጡን የሰሞኑ ለውጡን በአንድ ፕሮግራም ላይ ሰራላችኋለሁ። በጣም የሚገርም ለውጥ ላይ ነው ያለው ኤሎን መስክ። ስለዚህ ምንድን ነው የሚለውን በደንብ ሰራላችኋለሁ። ካቶሊክ ቤተክርስቲያንም ኤሎን መስክ ሁሉም outrage ቁጣ አሰምተዋል በሚል ይዞ ይገልጻል። በጣም በርካታ ሚዲያዎች ከዚህ ጋር ተያይዞ ተቆጥተዋል። "Right wingers are upset about satanic Last Supper"፣ አጋንንታዊ የጌታ እራትን በተለይ የቅዱስ ቁርባን ስርዓትን ተመልክቶ ያለ ይሄንን performance at Paris Olympics ያለውን ነገር በግልጽ ያሳየ ተግባርን ተቃውመዋል በሚል ያስቀምጣል። ሌላ እንግዲህ ተጀመረ boycott Olympics የሚል ተጀምረዋል ማለት ነው። እናቆማለን የሚል ዘመቻ ተጀምረዋል። እንግዲህ ይሄና መሰል ጉዳዮች የተከናወኑበት ይሄ ዘመቻ ሚሊዮኖችን ያስቆጣበት፣ ቢሊየን ክርስቲያኖችን ያስቆጣበት ዋነኛው reason ዓለም ላይ የመጨረሻው ዘመን ትንቢት መፈጸሚያ በግልጽ እንደሚያሳያችሁ የምትረዱበት ነው ማለት ነው። እንግዲህ ከዚህ አንጻር already የዚህ ተግባር 2024 ላይ ተከናወነ ማለት ቀጥሎ ባሉት ጊዜያቶች ላይ ደግሞ በጣም ከፍተኛ ቁጣ ይዞ እንደሚመጣ ግልጽ ነው ማለት ነው። ይሄ ይዟቸው የሚመጣ ቁጣ ወይም የእግዚአብሔር ቁጣ ምንድን ነው የሚለውን ነገር ለማሳየት በደንብ እፈልጋለሁ። ከዛ አስቀድሜ ግን እነዚህ ነገሮች ማወቅና መረዳት ይኖርብናል። እንግዲህ ይሄ ceremony ከመከናወኑ አስቀድሞ እዚህ ጋር የምትመለከቷት ዘፋኝ አጋንንት አገልጋይ ቀደም ብላ ፈረስ እዚህ ጋር የምትመለከቱን ፈረስ ታሳያለች። ይሄ ማስታወቂያው ነው የ game ኡ። ይሄ ፈረስ ይታያል። ከፈረሱ በኋላ ደግሞ ክንፍ እዚህ ጋር ታያላችሁ። እሳት ሲተፋ ታያላችሁ። ይሄ ከአራቱ ፈረሶች አንደኛው የተቀመጠ ነው። ይሄ ነገር እንግዲህ ለመጀመሪያ ጊዜ ብቻ አይደለም በ2024 እንደዚህ አይነት ነገር የተከናወነው። ከዚህ ቀደም ተከናውኖ ከነበሩ ስርዓቶች መካከል አንደኛው እዚህ የምታዩት በ2012 ተከናውኖ የነበረ ስርዓት ነው። ይሄንን የመክፈቻ ስርዓት ካከናወኑ በኋላ ዓለም ላይ በጣም ከባድ ውድመት መጥቷል። እንግዲህ እዚህ ላይ በጣም ብዙ አልጋዎች ትመለከታላችሁ። የብዙ ህመምተኛ አልጋዎች ታያላችሁ። እሱ ብቻ አይደለም፣ ጣረሞት እዚህ ጋር ትመለከታላችሁ። ጣረሞት ያሳያቸዋል። ይሄ ጣረሞት እዚህ ጋር የምታዩት ጣረሞት መጨረሻ በዓለም ላይ ይዞት የመጣው አልጋ ነው የምትመለከቱ። እዚህ ጋር ተመልከቱ። ይሄን የአልጋ ስርዓት ፈጸሙ። ይሄንን መክፈቻ ስርዓት አደረጉ። ከዛ ዓለም ላይ ተከታትሎ ምን መጣ? በግልጽ የምታውቁት ኮቪድ-19 የተባለው ዓለምን በወረርሽኝ ያጠቃ የገደለ በሽታ መጣ ማለት ነው። እዚህ ጋር የምታዩቸው በ2012 የኦሎምፒክ ላይ ለንደን ኦሎምፒክ ላይ የተከናወነ ስርዓት ነው። ተመልከቱ፣ ለንደን ኦሎምፒክ ይላል እና በዚህ ስርዓት ላይ የተከናወነ ሞትን declare ያደረጉበት ነው። በጣም የሚያሳዝን ስርዓት የነበረ ነው። ይሄን ተከትሎ ኮቪድ-19 መጣ ማለት ነው። ተመልከቱ ጊዜ አልጋ ያሳያል፣ ሞት ያሳዩ ነበረ በዛ ትርኢት ላይ። እዚህ ጋር ብቻ ተመልከቱ። እዚህ ጋር ደግሞ ፒራሚዶችን ያሳዩና በፒራሚዶች ላይ አይን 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 light ያሳዩ ነበረ። የዛ ሰዓት የነበረው ስርዓት በጣም በጣም አደገኛ ስርዓት ነው። በዛ ስርዓት ላይ እንግዲህ ከፍተኛ ከ2012 በኋላ ባሉት ጥቂት አመታት ከ7 አመታት በኋላ ኮቪድ-19 ተቀሰቀሰ፣ አለማት ላይ ህዝብን ፈጀ ማለት ነው። እንግዲህ ይሄንን ካያችሁት ቀጥሎ በ2000 ለምሳሌ ያክል ሌሎችም ኦሎምፒኮች ባሳያችሁ በ2012 ይሄ የሆነ በ2022 ደግሞ ይሄ ታየ። በ2022 ይሄ ማለት የብኤል ዘቡል አጋንንት አለቃ የተባለውን አምልኮ ነው። ይህን ስርዓት ታስታውሳላችሁ። ሁላችንም ስንጮህ እንደነበረ ታስታውሳላችሁ። ይሄ የበዓል አምልኮ ይባላል። ይሄንን ቆሻሻ መንፈስ የሰው ልጅ ዘመናዊ የተባለ የሰው ዘር ማስመለክ ጀመረ። ከበዓል አምልኮ በኋላ ዓለም ላይ ተከትሎ ምን መጣ? የዩክሬንና የሩሲያ ጦርነት ተቀሰቀሰ ማለት ነው። You see፣ ይሄ በጣም ዓለማችን ላይ እጅግ ወሳኝ ክዋኔ ነው። ስለዚህ ከ2024 በኋላ ተከታትሎ ምን ይመጣል ትጠብቃላችሁ? እርግጠኛ ሆኜ ነግራችኋለሁ። ቀጥሎ ዓለም ላይ የሚመጣው ነገር በግልጽ አራት ነጥቦች ተከታትሎ ይመጣሉ ማለት ነው። እነዚህን ነገሮች በትክክል እናያለን። ምክንያቱም የ2024ቱ ደግሞ ያደረገው ነገር በግልጽ እንዳያችሁት የጌታችን የኢየሱስ ክርስቶስን የጌታችንን የ Last Supper ወይም ደግሞ የእጥበተ ሐሙስ በሚል ቤተክርስቲያን ዕለተ ሐሙስ ዕለት ከ40ው ጾም አስቀድማ የምታከብረውን የስጋው ደሙን ስርዓትን የዘረጋበት፣ ይሄ ለቤዛነት የተከፈለው ስጋዬ ነው፣ ይሄን ብሉት የዘላለም ሕይወት ታገኛላችሁ፣ ደሜን ይሄን ጠጡ የዘላለም ሕይወትን እንዴት የሰው ልጅ እንደሚያገኝ በስጋው ደሙ ስርዓት በግልጽ ጌታችን የተናገረበት ነው። ስፖርተኞችም ከዚህ ጋር የተያያዛቸውን ቅሬታቸውን ሁሉ የገለጹበት እንደነበረ ይታያል። ተመልከቱ።
Moment before they had the catwalk going, that was really cool.
Yeah, it was a big dance party in a lot of ways.
አያችሁ፣ ስፖርተኞችም የስፖርት commentator ኦችም ጋዜጠኞችም በዙሪያ ላይ የነበራቸውን ቅሬታ በግልጽ ገልጸውበታል። እነዚህ ነገሮች የሚከናወኑትን በግልጽ ታያላችሁ። ለምሳሌ በመጽሐፍ ቅዱስ ላይም "Don't be deceived, God is not mocked፣ እግዚአብሔር አይቀለድበትም፣ አትታለሉ በሚል ያስቀምጣል። ማንም ሰው ይሄን ነገር ቢያደርግ ከአጋንንት እንደሆነ በገላትያ ምዕራፍ 6 ቁጥር 7 ላይ በግልጽ ተጽፎ ትመለከታላችሁ። ከዛም አልፎ ደግሞ በዮሐንስ ራእይ ምዕራፍ 6 ከቁጥር 1 እስከ 2 ባለው ላይ ደግሞ ይሄንን የአራቱን ፈረሶች ጉዳይ በግልጽ ያሳያቸዋል። የእሱም ትርጓሜ ብዙ መንፈሳዊ አንድምታ አለው። በጣም ብዙ መንፈሳዊ አንድምታ አለው። ይሄንን በፓሪሱ ኦሎምፒክ 2024 ላይ ያሳዩት ትርኢት ነው። ይሄ ደግሞ ይዞ አከታትሎ የሚመጣው መንፈሳዊ አደጋዎች አሉበት ማለት ነው። እነዚህም በግልጽ እናያለን። እንግዲህ እሱ ብቻ አይደለም። በኦሎምፒኩ ላይ ከተከናወኑ ነገሮች መካከል አንዱ አንድ በጣም ነው የሚያናደኝ የኢትዮጵያ ባንዲራም እዚህ ውስጥ አለ። እንግዲህ የኢትዮጵያ አትሌቶችም አሉበት። ይሄ የሚያሳየው ደግሞ የሁላችሁ እነዚህ ፈረሶችን ይዘው፣ እነዚህ ቅድም የተባሉት ፈረሶችን ይዘው እዚህ ጋር የምታዩት የነጩ ፈረስ፣ እዚህ ቡላው እና ያኛው አራቱ ፈረሶች እዚህ ጋር የሶስት ታያላችሁ። ከዛ ባንዲራ የዓለምን ባንዲራ ላይ ተወዳዳሪዎቹ ባንዲራዎቻቸውን ይዘው ወጥተው ያሳያሉ ማለት ነው። እንግዲህ ይሄ የ drag queen የሚባሉ አጋንንታዊ አምልኮ ስርዓታቸውን ያሳዩበትን ይህን ስርዓት በብዙ መልኩ የሚያበሳጭ፣ የሚያናድድ እንዲሁም የሚያስቆጭ እንደሆነ በትክክል እናያለን ማለት ነው። ይሄ ታዲያ መንፈሳዊ ምስጢሩ ምንድን ነው? አከታትሎ አሁን ቀጥሎ ዓለም ላይ ሊመጡ የሚችሉ አራት አደጋዎችስ ምንድን ናቸው የሚለውን በደንብ አሳያቸዋለሁ። ከዛ አስቀድሜ ግን እንግዲህ እሱ ብቻ አይደለም፣ ተመልከቱ። እዚህ ጋር አንገት የተቆረጠ አንገት፣ ከዛ እዚህ ጋር ደግሞ የተቆረጠው አንገት ይሄ ነው። በዚህ ነው የምትዘፍነው እሷ። አንገቷ ተቆርጧል። እዚህ ጋር ያሳያቸዋል። ይሄስ የሚያሳየው በዚህ ትርኢት ላይ ከታዩት ትርኢቶች መካከል አንዱ ነው። ይሄ የሚያሳየው ደግሞ እንግዲህ ዮሐንስን አንገቱን ካስቆረጡት በኋላ በዘፈን እና መጥምቁ ዮሐንስ አንገቱ የተቆረጠበትን ስርዓት ለማሳየት ነው። ዘፈን ነው፣ አንገት ተቆርጦ ነው እንቅስቃሴው። በዚህ ስርዓት ላይ የተከናወኑትን ነገሮች በጠቅላላ ስትመለከቱ ምን ያህል በምድራችን ላይ አደጋ ሰፍቶ ያለበት ጊዜ ላይ እንደሆነ በደንብ እንመለከታለን ማለት ነው። እንግዲህ ይሄ ሁሉ የምታዩት ነገርን በዚህ ትርኢት ላይ ነው የተስተዋለው። የዚህ ትርኢት አንድምታው ደግሞ ይሄንን ጣረሞት፣ ይሄንን ሞት በዓለም ላይ declare ማድረግ ነው። እንግዲህ ኦሎምፒክ ከተባለ ለሰላም ነው፣ ኦሎምፒክ ለፍቅር ነው፣ ኦሎምፒክ እንዲህ ነው ይባላል። ያ ከሆነ የሰው ሃይማኖት እየሰደቡ 2 ቢሊየን፣ 2 ነጥብ ምናምን ቢሊየን የዓለም ሕዝብ ክርስቲያን ነው። እንግዲህ ያንን የሚያክል የዓለም ክርስቲያን ማህበረሰብ እየሰደቡና እያሽሟጠጡ ከዛ በኋላ እንደገና ለዓለም ኦሎምፒክ የቆመ ነው የሚለው በብዙ መልኩ ትችት ያመጣበት ጉዳይ ነው ማለት ነው። እንግዲህ ይህን ስታዩ ውድ ቤተሰቦቼ ዓለማችን ምን ያህል ወደ መጨረሻው እየተጣደፈች እንደሆነ የምትረዱበት ነው የሚሆነው። ዓለማችን ወደ ጥፋቷ እየተፋጠነች ትገኛለች። ወደ ጥፋቷ እየተፋጠነች ያለችውን ይችን ዓለም ልንታደግ የምንችልበት መንፈሳዊ አቅምና ልዕልና ከእግዚአብሔር የሚመጣ ብቻ ነው። ሀገራችን ከታደግን፣ ህዝባችንን ከታደግን በጣም በቂ ነው ማለት ነው። ስለዚህ በዚህ ውስጥ የሚከናወኑ ነገሮችን ነቅሰን እናያለን። ነገር ግን ከዛ አስቀድሜ ምን ባያሳያችሁ ደስ ይለኛል።
የዚህ ተደጋጋሚ የኦሎምፒክ እንደዚህ አይነት ቁማሮች፣ አጋንንታዊ የስበት ስራዎች ከምን የተወለዱ፣ ከየት የመጡ ናቸው የሚለውን ነገር ብናይ ጥንታዊ ታሪኩ ይዞን የሚሄደው እንግዲህ ይሄ የምትመለከቱት channel History የተባለው National Geographic የተባለ ቻናል ነው። 23.3 ሚሊየን subscription፣ ዓለም ላይ በጣም ትልቅ subscription ካላቸው ቻናሎች መካከል አንዱ National Geographic ነው። እንደምታውቁት በግልጽ ያሳየዋል። እንግዲህ የዚህ መነሻው፣ ጥንታዊ መነሻው አጋንንታዊ መሆኑን በደንብ ያሳያቸዋል። እዚህ ግሪኮች ይሄንን ስርዓት ይፈጽሙ ነበረ። ስርዓቱ እንግዲህ ጥንት በተባለው ጊዜ ላይ ይከናወን ነበረ። Olympic Games በዚህ ደረጃ በየ2 ዓመቱ እንዲከናወን የተደረገው በቅርብ ጊዜ ቢሆንም ጥንት ግን ከክርስቶስ ልደት 776 ዓመታት አስቀድሞ ኦሎምፒያ በሚባል ቦታ ላይ፣ አሁን ይሄ እዚህ ጋር በስዕል ላይ በምትመለከቱት ቦታ ላይ ይሄ ስርዓት ይፈጸም ነበረ። ለማን ነው የሚፈጸመው ብትሉ ይሄ እዚህ ጋር ለምትመለከቱት ጣዖታዊ መንፈስ ነው። እንግዲህ ዜውስ ይሉታል። ይሄ የሞተ ቆሻሻ መንፈስ ዜውስ ይሉታል። እዚህ ቦታ ላይ ነው። ይሄ ዜውስ የሚባለው ይሄ አጋንንታዊ መንፈስ ጥንት ይመለክ የነበረ መንፈስ እንደሆነ ይታወቃል። Religious event ነው ማለት ነው። እዚህ ጋርም እንደሚያሳያችሁ religious event ነው። Religious event ማለት ክርስቲያናዊ event አይደለም። ጥንት እንግዲህ ክርስትና ባልነበረበት ዘመን ነው። ጥንት የወደቁ መላእክቶች በሚመለኩበት 5500 ዘመን የአዳም ገዢነት ከስልጣኑ ከእጅ ላይ ተነጥቆ ለመናፍስቶች በወሰዱበት ጊዜ ላይ ጌታችን ኢየሱስ ክርስቶስ መጥቶ ነው kingdom ኣቸው መንግስታቸውን ያፈረሰው። ስለዚህ ጌታችን ኢየሱስ መጥቶ መንግስታቸውን አጋንንቱን ከማፍረሱ አስቀድሞ 5500 ዘመን ዓለም ላይ እነዚህ መናፍስቶች እየተመለኩ ጣዖት እየተሰራላቸው በነፃ ይመለኩ የነበረበት ጊዜ ነው። ስለዚህ በዚህ ሰዓት ላይ በነፃ ሆነው ማንም ከልካይ የላቸውም። የሰው ልጅን እያስገዙ ያንበረክኩ ነበረ ማለት ነው። ስለዚህም ይሄ ስርዓት ሲፈጸም የነበረው religious ነው፣ ሃይማኖታዊ ስርዓት ነው። Already የተፈጸመውም ለነዚህ መናፍስቶች አምልኮ ነው። ይሄ መናፍስታዊ አምልኮ እንግዲህ ረጅም ጊዜ ቆይቷል። To honor ነው የሚለው ራሱ ይሄኛው to honor Zeus ነው። ዜውስን ወይም ዜውስ የሚባለው እንግዲህ ምንድን ነው? የሰው መንፈስ ነው። የሰው መንፈስ ነው። ያው መናፍስት ዜውስ የሚባለው ያው ሉሲፈር ነው መንፈሱ። ግን ይሄ ዜውስ የሚባለው ሰውዬ ውስጥ ተቀምጦ ሉሲፈር ዓለም ላይ በየቦታው ይመለክ ነበረ ማለት ነው። የዛ ሰዓት ላይ ጌታችን ከመምጣቱ ከ5500 ዘመኑ ሙሉ ይሄ መንፈስ ቦታ ይዞ ዓለም ላይ የዓለም ገዢ ሆኖ ማለት ነው። አሁን ገዢ አይደለም። ገዢው ጌታችን ኢየሱስ ክርስቶስ ነው። በፍጹም ዲያብሎስ ዓለምን ሊገዛ አይችልም አሁን። ምክንያቱም ጌታችን ኢየሱስ ክርስቶስ በደምና በስጋው በመስቀል ስራ እንዳለ የገዢነት ስልጣኑን አመጣና ለእኛ ሰጠን። ስለዚህ በዚህ መስቀል አናት አናቱን ቀጥቅጡት አለን። በጣም easy ነው። ሰይጣን አናት አናቱን መቀጥቀጥ በጣም ቀላል ነው። በክርስቶስ ኃይል እና በትንሣኤው ኃይል ክርስቲያኖች ነን እኛ። ክርስቲያኖች እስከሆን ድረስ የክርስቶስን የስጋና የደሙን ኃይል ይዘን አናት አናቱን በመስቀል መቀጥቀጥ ነው። ዲያብሎስ ምን ኃይል አለው? ኃይል የለውም። ነገር ግን ይሄንን እውቀት የሌላቸው ሰዎች ኃይላቸውን አሳልፈው ለመናፍስት ይሰጣሉ። መናፍስት በሕይወታቸው ላይ ይጫወታሉ። አሁን ታስሯል፣ ያበቃለት መንፈስ ነው እንጂ በፍጹም በዚህ ምድር ላይ አሁን መስራት አይችልም። ግን ማን ነው የሚያሰራው? የሰው ልጅ ነው። የፈቀደለት የሰው ልጅ ነው። ውድ ቤተሰቦች፣ ማንም አልፈቀደለትም። ምክንያቱም ከጌታችን በኋላ አብቅቶለታል፣ ተፈጸመ ብሏል። በመስቀል ላይ ገድሎታል፣ ቀጥቅጦት አስሮታል። አሁን በመጨረሻው ዘመን ግን በሰው ልጅ ፈቃድ ምክንያት ከሲኦል እየተፈቱ ይገኛሉ፣ በየተራ ማለት ነው። ለዛ ሆኖ ነው እንጂ በፍጹም በፍጹም አቅምና ኃይል የለውም ዲያብሎስ። ስለዚህ የሰው ልጅ ነው ፍቃድ የሰጠው፣ ኃይል የሰጠው። እግዚአብሔር ደግሞ ለሰው ልጅ ኃይል ሰጥቶታል። የሰው ልጅ ፈቀደ። ከፈቀደ ዲያብሎስ መጨረሻው ዘመን ላይ እየተፈታ ነው ማለት ነው። በየተራ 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 ይፈታሉ። አሁን ይሄ ዜውስ የሚባለው ጣዖታዊ መንፈስ ድሮ በነፃ ሆኖ ይመለክ ነበረ ማለት ነው። እንዴት? በኦሎምፒክ ተደርጎ ኦሎምፒያ በሚባለው ቦታ ላይ፣ ኦሎምፒያ እንደሚታወቀው ኦሎምፐስ የሚባል የግሪኮች አማልክት አለ። ያው የዜውስ ልጅ ነው ይባላል። ከነዚህ መንፈሶች መካከል አንዱ ነው። ለሱ አምልኮት የሚውሉ የነበረ ቦታ ነው። እዛ ቦታ ላይ ሆኖ ያን አምልኮት ይፈጸምለት ነበረ ማለት ነው። ከሆነ ያን ስፍራ ላይ አድርገው ኦሎምፒክ ስርዓቱ ይከናወን ነበረ። ከሆነ ይሄንን ስርዓት በወቅቱ አማልክቶቹ እርስ በርስ አይስማሙም ስለነበረ፣ አማልክቶቹ ሳይሆን ሰዎቹ እርስ በርስ ይጨፋጨፉ ነበር። ስለዚህ ያንን ሰላም ለማምጣት ከየከተሞቹ የተወጣጡ ሰዎች ኦሎምፐስ በሚባል ኦሎምፒያ በሚባለው ቦታ ላይ ትግል፣ ድብድብ፣ እልሃቸውን ይወጣሉ። ምክንያቱም መናፍስታዊ ነገር ስለሆነ መንፈስ የገባበትን መንፈሱ እርስ በርስ ሁሉ ያወጋጓቸው፣ ያገዳድሏቸው ነበር። ለወንዶች ነው የሚፈቀደው። እዚህ ጋር ሴቶቹን ደግሞ በትርኢት ለአማልክቶቹ የሴትነት ጉዳያቸውን በማሳየት ለአማልክቶቹ ያቀርቡ የነበረበት ጥንታዊ ስርዓት እንደተዘረጋ ይታወቃል። እንግዲህ በብዙ መልኩ የሚታወቁ ስርዓቶች ተደረጉ። ስለዚህ ይሄ መቼ ነው ያቆመው? መቼ ነው ስርዓቱ ያቆመው እንደዚህ ድብድቡ ምኑ በጠቅላላ ይበቃል በሚል ሊቆም ተደርጎ የነበረው ከጌታችን ከኢየሱስ ክርስቶስ 394 ዓመታት በኋላ ነው። ከጌታችን ከኢየሱስ ክርስቶስ 394 ዓመታት በኋላ እንግዲህ ይሄ ስርዓት እንዲቆም የተደረገበት ዋነኛው secret ክርስትና ዓለም ላይ ተስፋፋ። ክርስትና ዓለም ላይ በተስፋፋበት ሰዓት ከመጨረሻዎቹ የሮማ ነገስታት ክርስትናን ከተቀበሉት መካከል አንዱ እዚህ ጋር የምትመለከቱት ቴዎዶሲዮስ አንደኛ ተብሎ የሚታወቀው emperor ንጉስ ነበረ። የሮማ ንጉስ ነው። አሁን ፓሪስ ባለበት በዚህ ስፍራ ላይ የተደረገ የነበረ ስርዓት ነው፣ እንዲቆም ተደርጎ ነበረ። ስለዚህ ይሄ ከቆመ በኋላ እንግዲህ የመጨረሻዎቹ በጣም ብዙ አመታት ማለትም ከዛሬ 390 ከዛሬ 1700 ዓመታት ገደማ አካባቢ እንደማለት ነው። እንዲቆም 1600 ዓመታት ቀደም ብሎ ማለት ነው እንዲቆም የተደረገው ወደዛ አካባቢ ነው። ከዛ በኋላ እንግዲህ ከ1600 ዓመታት ቀደም ብሎ እንዲቆም ከተደረገ፣ ምክንያቱም የክርስቲያን ንጉሶች ናቸው፣ አንፈቅድም ከዚህ በኋላ አጋንንታዊ occult የነበረው የጥንቱ የሮማ አማልክት፣ እንግዲህ ይህ ቅድም ብዬ ነገርኳችሁ ንጉስ ወይም emperor የሮማ የመጨረሻው ስርወ መንግስት፣ ሮማ እንደ ስርወ መንግስት እንደ ሮማ kingdom ሲያበቃላት ከዛ ተከትሎ ይህ ንጉስ ክርስትናን የተቀበለ ነው። በዚህ በ profile ኡ ላይ ማየት እንደምችሉት ቴዎዶሲየስ አንደኛ፣ አሁን ይህን ያነሳውበት secret ይገባቸዋል፣ አሁን ላይ ላለው ኦሎምፒክ ማለት ነው። እንግዲህ ቴዎዶሲየስ አንደኛ በጣም በጣም ትልቅ መሪ እንደነበረ ይታወቃል። ወይም ቴዎዶሲየስ the Great ወይም ታላቁ ቴዎዶሲየስ ይባላል። Was an Roman emperor ከ379 እስከ 395 የነበረ Roman emperor ነው። He won two civil wars እንግዲህ ይታወቃል። እዛ ጋር እንግዲህ was wars and was እሱ instrumental in establishing Nicaea Creed፣ ኒቂያ ጉባኤን ያቆመው እሱ ነው። As the orthodox doctrine for Nicaea Christianity፣ ለኒቂያ Christianity ትልቁን ስራ የሰራው ሰው እሱ ነው ማለት ነው። እንግዲህ ይህ ሰው ካስቆማቸው ስርዓቶች የሮማ ስርዓቶች መካከል አንዱ ቀደም ብዬ እንደነገርኳችሁ የዚህን አማልክታዊ አሰራር ሂደት ያስቆመው እሱ ነው ማለት ነው። ካስቆመ በኋላ እንግዲህ እንደምታውቁት ረጅም ጊዜ ቆየ። ረጅም ጊዜ ቆየ። Secret ኡ ማህበረሰብ በሮማ ስርወ መንግስት ሰዓት ላይ አባት ቅድመ አያቶቻቸው ጣዖታትን ያመልኩ የነበሩ secret occult ቡድኖች ተሸነፉ። በሮማ ስርወ መንግስት ጊዜ ተሸነፉ። ግን የጥንት አማልክቶቻቸውን ያስመልኩ ነበረ። ውስጥ ለውስጥ ነው የሚያስመልኩት። በካቶሊካዊት ቤተክርስቲያን ውስጥ ለውስጥ እያስመለኩ እስከ 1700 በኋላ ካሉ 50፣ 60፣ 70፣ 80 ዓመታት ወደ 1800 መቃረቢያ አካባቢ ላይ ኢሉሚናቲ የሚባለው ማህበር አድርገውት እነዚህ occult ቡድኖች፣ እነዚህ secret ቡድኖች አቋቋሙት ማለት ነው። ስለዚህ ይሄ ነው ምስጢሩ። ካቋቋሙት በኋላ ከ1800 ከፈረንሳይ አብዮት በኋላ የጥንት አማልክቶቻችን already ክርስትናን አሸነፉ ማለት ነው። በቃ ክርስትና መሸነፍ ጀመረች ማለት ነው። እጇን መስጠት ጀመረች ማለት ነው። ስለዚህ ምንድን ነው ያደረጉት? የጥንት አማልክት አባቶቻችንን መናፍስቶች መልሰን መቀስቀስ አለብን የሚለው ዘመቻ ጀመሩ ማለት ነው። ይሄንን የመናፍስቶቻቸውን ዘመቻ በጀመሩበት ሰዓት ላይ ከ1890ዎቹ መጨረሻ ላይ ኦሎምፒክን መልሰው መቀስቀስ እንደነበረባቸው ግልጽ አደረጉትና በአቴንስ ኦሎምፒክን ጀመሩት ማለት ነው። ስለዚህ አቴንስ ላይ ነው ኦሎምፒክ መልሶ በ1890ዎቹ መጨረሻ አካባቢ ላይ የጀመረው። ስለዚህ ይሄ አሁን የምንመለከተው ዓለም ላይ ያለው ተግባር በጠቅላላ በቀል እንደሆነ ትረዳላችሁ። በቀል ነው፣ በቀል ነው። ምን ማለቴ ነው? በዚህ በግሪክ ተጀምሮ የነበረውን ግሪክ ያው በወቅቱ የሮማ empire ናት፣ ፈረንሳይም የሮማ empire አካል ነው። ይሄ ሁሉ የምታየው ስርዓት በጠቅላላ በትክክለኛ የዛ የጥንት መናፍስቶችን ለማስመለክ በሚያገለግላቸው ደረጃ ላይ ነገሮቻቸውን ይዘው መጡ ማለት ነው። ነገሮቻቸውን ይዘው ሲመጡ እንግዲህ አሁን መክፈቻ ስርዓት የሚባለው ነገር ጀመረ ማለት ነው። መክፈቻ ስርዓቶቻቸው በጠቅላላ ጥንት የነበሩ መናፍስታዊ ነገሮች ላይ መሰረት አድርገው ነው የሚሰሩት። ምክንያቱም የጥንት መናፍስታዊ ተግባሮቻቸው፣ ስራዎቻቸው ላይ መሰረት አድርገው የነዚህ የ opening ceremony ዎቻቸውን ጥንት ለሚደረገው opening ceremony ማምጣት ጀመሩ ማለት ነው። ስለዚህ ዲዛይኑ ሲሰራ ምንድን ነው? እያንዳንዱ Olympic game ዲዛይኑ ሲሰራ ለጥንት አማልክቶቻቸው መንፈስ መቀስቀሻነት አዋሉት ማለት ነው። መቀስቀሻነት ሲያውሉት ቀደም ብዬ እንደነገርኳችሁ በ2012 ለምሳሌ ያለውን ካያችሁ ከዛ በኋላ ሄዳችሁ 12፣ ከዛ በኋላ 14፣ ከዛ በኋላ 16 2018 መጣ። ከ2018 መክፈቻ ሄዳችሁ ብታዩት demonic occult አለበት። ከዛ 2019 ኮቪድ-19 የሚባለው ተነሳ። 2020፣ 21 ብዙ ሰው ፈጀ። 2022 ላይ በተደረገው ceremony ደግሞ ቅድም ያልኳቸውን ስርዓት ፈጸሙት። የዩክሬንና የሩሲያ ጦርነት ደግሞ ከዛ በኋላ ጀመረ ማለት ነው። አሁንስ ባለው ምንድን ነው የሚጠበቀው የሚለውን ደግሞ በግልጽ ልናየው ይገባል ማለት ነው። ቀጥሎ ዓለም ላይ የሚሆኑትን ነገሮች ማየት ያስፈልጋል የሚለው ትልቁን መስመርና ቦታ ይይዛል። እንግዲህ እዚህ ላይ ከተከናወኑ ስርዓቶች መካከል አንዱ የስጋው ደሙ ቁርባን ላይ ማሽሟጠጥ ነው። ይሄ ደግሞ የመጨረሻዎቹ ከጌታችን ኢየሱስ ክርስቶስ ስቅላት በፊት የነበሩት የመጨረሻዎቹ ቀናት ላይ መሰረት ተደርጎ የተከናወነ ስርዓት ነው። ስለዚህ already ይሄን የቁርባን ስርዓት በዚህ በግብረ ሰዶም ተግባር፣ ግብረ ሰዶማውያን ናቸው፣ ሕፃን ሁሉ ይዘዋል። እዚህ ጋር እንደምትመለከቱት ሕፃን ልጅ ሁሉ አለ። በዚህ ተግባር ውስጥ ሆነው ይሄንን ከወኑት ማለት ምን ማለት ነው? በጣም ከፍተኛ የሆነ የመጨረሻ የዓለማችን ጌታችን ዕለተ አርብ መጨረሻው እንደሆነ፣ ከዛ በኋላ ዕለተ ሐሙስ ደግሞ መሰረታዊ ከዛኛው ቀን ቀደም ብሎ ያለ Last Supper እንደሆነ ሁሉ ለዓለማችን ፍጻሜ የመጨረሻዎቹ ኦሎምፒኮች መካከል አንደኛው ሊሆን እንደሚችል ማሳያ እንደሆነ፣ ያም ደግሞ ዓለማችን ቀጥሎ በብዙ ቁጣዎች ውስጥ ይዛ ልታልፍ እንደምትችል ይሄ በትክክል ያሳያችኋል ማለት ነው። ይሄንን ደግሞ ታዩታላችሁ። በጣም ብዙ ነገር ምድራችን ላይ ሲከናወን ስለምታዩት የዛን ጊዜ ላይ አስታውሱ። አሁን ምላችሁ ነገር ይሄ አደገኛ የዓለም ቁጣ ነው። እንግዲህ ይሄ የባቢሎን ግንብ ተብሎ ብለው የሚሉት የፓሪስ ሐውልት ላይ ይሄ ጣዖት ሶስት ማዕዘን ቅርጽ ያለው የትልቁ Eiffel Tower ላይ የተከናወነው ይሄ ስርዓት እንግዲህ ፓሪስ ውስጥ ነው French Revolution የተነሳው። በ1800 ተነሳ። ጸረ ክርስትና ዘመቻ የተጀመረው። ከዛ በኋላ እንግዲህ ዓለም ላይ ክርስትናን በማጣጣል ተግባር በጣም busy ሆነዋል ማለት ነው። ይህን የተመለከተ በጣም በርካታ ተግባራት ዓለም ላይ የሚከናወኑትን ነገሮች በአትኩሮት እንድንከታተሉ ያደርገናል ማለት ነው። በሁለተኛ ደረጃ ላይ እዚህ የምታዩት ነጩ ፈረስን ይመለከታል። ይህንን በዛ ፕሮግራም ላይ እንዲከናወን አድርገዋል። እንግዲህ ይህን ነጩ ፈረስ ተመልክቶ በዮሐንስ ራእይ ምዕራፍ 6 ላይ በሁለተኛ ነጥብ ቀጥሎ ዓለም ላይ የሚመጣውን በደንብ ያሳያቸዋል። በዮሐንስ ራእይ ምዕራፍ 6 ላይ ግልጽ አድርጎ አስቀምጦታል። በጉም ከሰባቱ ማህተም አንዱን በፈታ ጊዜ አየሁ። አራቱም እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆ አምባ ላይ ፈረስ ወጣ። በእርሱም ላይ የተቀመጠውን ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ ድል ለመንሳት። እንግዲህ ይሄኛው የሚያመላክተው የጌታችን የኢየሱስ ክርስቶስን መነሳት ነው የሚያሳየው። ነጩ ፈረስ ለጌታችን የኢየሱስ ክርስቶስ ውክልና የሚሰጥ ነው። ነገር ግን በሁለተኛ ትርጉሙ ደግሞ የጸረ ክርስቶሳዊ ደግሞ ሐሰተኛው ክርስቶስ ሆኖ የሚነሳበትን ጊዜ ነው የሚነግረን ማለት ነው። ስለዚህ ይሄንን እነሱ የተጠቀሙት ለጌታችን ኢየሱስ ክርስቶስ ፈረስ በነጭ ፈረስ ላይ አምባ ላይ ፈረስ ላይ ያለውን ትርጓሜ አይደለም። የጸረ ክርስቶስን ወይም አስመሳዩን ክርስቶስ፣ ሐሰተኛውን ክርስቶስ የተመለከተውን ትንቢት መፈጸሚያ ነው ማለት ነው። ስለዚህ ሐሰተኛው ክርስቶስ የሚቀሰቀስበት ጊዜ ሩቅ እንዳልሆነ ራሳቸው በመናፍስት ዓለም ላይ የተረዱትን ነገር ይዘው እየመጡ ነው ማለት ነው። Already መናፍስቶቹ ሊፈቱ ያሉበትን ጊዜ መገመት ስለሚችሉ ቀንና ሰዓቱ ነው ማያውቁት፣ መንፈሱን ግን መረዳት ይችላሉ። ስለዚህ ያንን እየነገረን ያለው ማለት ነው። በሁለተኛ ደረጃ ምን ይላል? በሶስተኛው ነጥብ ላይ እዚህ ጋርም የሚያሳየው ሌላኛውን ፈረስ ይጠቅሳል። ቅድም ያሳየዋችሁ ጥቁር ፈረስ እንደገና እዚህ ጋር ይመጣል ማለት ነው። ይቺም ሴት በዚህ በዘፈኗ ላይ በግልጽ አሳይተዋለች። እዚህ ጋር የምታዩት ጥቁሩ ፈረስ ይሄ የምታዩት በግልጽ በመጽሐፍ ቅዱስ ላይ ተቀምጧል እንዳያችሁት ማለት ነው። ሁለተኛውን ማህተም በፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላም ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ስልጣን ተሰጠው፣ ታላቅም ሰይፍ ተሰጠው ይላል። እንግዲህ ይሄ የሞት ፈረስ ወይም already ፈረስ እንደሚጋልበው ሞት እያለፈ እርስ በርስ ዓለም ላይ ጦርነትን የሚቀሰቅስ ነገር እንዳለ በትክክል ያሳያቸዋል ማለት ነው። ስለዚህ በተቀመጠው ሰላም ከምድር ይወስድ ዘንድ፣ አሁን ሰላም በምድር ላይ የለም ውድ ቤተሰቦቼ፣ ሰላም በምድር ላይ የለም። በምድራችን ላይ ያለው ጨለማ ነው። በየቦታው ላይ ሞት ነው የምትሰሙት። በየቦታው ላይ ስቃይ ነው የምትሰሙት። እንዲሁ በቀላሉ የሚመጣ ስቃይም አይደለም እንደምታውቁት ማለት ነው። ዓለማችን በብዙ ጭንቀት ውስጥ ነው ያለችው። ይሄ ጭንቀት ከየት የመጣ ነው?
ይሄ ጭንቀት ከየት የተወለደ ነው? ውድ ቤተሰቦቼ፣ በምድር ታሪክ ላይ እንደዚህ ሆኖ የማያቅ የሚመስል በጣም ጨካኝ ነገር እየተሰማና እየታየ ነው ያለው እንደምታውቁት ማለት ነው። ስለዚህ እነዚህ የሚታዩት ነገሮች ትርጓሜያቸው እንዲህ በቀላሉ የምታዩት ነገር አይደለም። ስለዚህ የምድር ሞት፣ የምድር ስቃይ እየጨመረ ይመጣል ማለት ነው። ያ ማለት አሁን እንግዲህ ቀጥሎ ሶስተኛውን የዓለም ጦርነት declare እያደረጉት ነው፣ እያወጁት ነው። መናፍስቶቻቸውን እየፈቱ ይገኛሉ ማለት ነው። ኦሎምፒክ በሚባለው ስፖርት ዓላማው መናፍስቶች መጨረሻ ላይ መናፍስትን ማስመለክ ነው። ስለዚህ ያ ከሆነ በዛ ስርዓት ላይ ትልቅ የሆነ ከተነገሩት ነገሮች መካከል አንደኛው ሞት ነው ማለት ነው። ስለዚህ ከፍተኛ የሆነ ስቃይ፣ ሞት ይመጣል። ሶስተኛው ማህተም በተፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ፣ አየሁም፣ እነሆ ጉራቻ ፈረስ ወጣ፣ በእርሱም ላይ ለተቀመጠው በእጁ ሚዛን ያዘ። በአራቱም እንስሳት መካከል ድምፅ አንድ እርቦ ስንዴ በዲናር፣ ሶስት እርቦ ገብስም በዲናር፣ ዘይትንም ወይንንም አትጉዳ ሲል ሰማሁ። እንግዲህ እህል፣ የምግብ production ኖች፣ በ GMO ላይ የሚሰሩ ስራዎች፣ ሌሎችም ለዓለም ውድመት መሆናቸውን ደግሞ ይሄ ያሳየናል ማለት ነው። አራተኛው ማህተም በተፈታ ጊዜ አራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ፣ አየሁም፣ እነሆ ሐመር ፈረስ ወጣ፣ በእርሱም ላይ ለተቀመጠው ስሙ ሞት ነበር። ሲኦልም ተከተለው። ሰይፍና በረሃብም በሞትም በምድር አራዊትም ይገደሉ ዘንድ ከምድር አራተኛዋ እጅ ላይ ስልጣን ተሰጠው ይላል። እንግዲህ ይሄ የሚያሳየን ደግሞ አሁን በመሬት መናድ፣ በምኑ ዓለማችን በድርቅ፣ በሙቀት መመታት፣ በምድር መናወጥ፣ ሌሎችም አደጋዎች እየጨመሩ ለመምጣታቸው ማሳያ ነው ማለት ነው። ስለዚህ እነዚህን secret ኦች ልታዩ ይገባል። ይሄ ከተነገረ በኋላ ዓለም ላይ ይሄን ካወጁ በኋላ የሚፈቱ መናፍስቶች አሉ። የሚፈቱ መናፍስቶች አሉ። እነዚህ የሚፈቱ መናፍስቶች ዓለምን በ destruction ይዘው ሊያወድሙ የሚችሉበት ትልቅ ነገር እንዳላቸው ልንረዳ ይገባል። ውድ ቤተሰቦቼ፣ ልናውቅ ይገባናል ማለት ነው። እንግዲህ በትክክለኛ በመጽሐፍ ቅዱስ ላይ በዮሐንስ ራእይ ምዕራፍ 19 ላይም በግልጽ ተቀምጦ ስለ ጌታችን ስለ ኢየሱስ ክርስቶስ ይህንን ይነግረናል። ከዚህም በኋላ በሰማይ ሃሌሉያ፣ በዝሙቷ ምድር የጠፋችቱ ታላቂቱ ጋለሞታ ስለፈረድክባት፣ የባሪያዎቹንም ደም ከእጇ ስለተበቀለ፣ ፍርዶቹን በእውነትና ጽድቅ ናቸውና ማዳንና ክብር ኃይልም በአምላካችን ነው፣ የአምላካችን ነው ብሎ ሲናገር አንድ ብዙ ሕዝብ ታላቅ ድምፅ ያለው ድምፅን ሰማሁ። ደግሞም ሃሌሉያ አሉ። ጢሷም ከዘላለም እስከ ዘላለም ይወጣል። 24ቱ ሽማግሌዎች አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ድምፅም ባሪያዎቹ ሁሉ እርሱንም የምትፈሩ ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሆችና እንደ ውሃዎችም ድምፅ፣ እንደ ብርቱ ነጎድጓድም ድምፅ ያለ ድምፅ ሰማሁ እንዲህ ሲል ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና። በቁጥር 11ም እንዲህ ይላል፣ ሰማይም ተከፍቶ አየሁ፣ እነሆም አምባ ላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ጌታችን ኢየሱስ ክርስቶስን ነው። ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። ቅድም እዛ ጋር የሚጠቅስላችሁ አምባ ላይ ፈረስ፣ ቅድም የመጀመሪያው ፈረስ ሲቀመጥ አምባ ላይ ያለው ፈረስ ጌታችን ኢየሱስ ክርስቶስ ነው። ነገር ግን ያን አስመሳዩ ደግሞ ሐሰተኛው ክርስቶስ ደግሞ መልሶ እንደተነሳ ደግሞ ያሳያቸዋል። ቅድም በትርኢቱ ላይ የሚያሳዩት ሐሰተኛውን ክርስቶስ ነው። ዓይኖቹም እንደ እሳት ነበልባል ናቸው። በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉ ጭፍሮች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ እግዚአብሔርን የብርቱ ቁጣን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው በሚል ያሳየናል ማለት ነው። መጨረሻ ፍርዱን እንዴት እንደሚያደርግ በግልጽ ደግሞ ያሳየናል። ጌታችን ኢየሱስ ክርስቶስ የዚህን ፍርድ እንዴት እንደሚያጠናቅቀው ሁሉ በደንብ በደንብ አድርጎ ይናገራል። አሁን ዛሬ ላይ ያሾፉ የቀለዱ ሁሉ በእግዚአብሔር ቁጣ እንዳለባቸው በዮሐንስ ራእይ ምዕራፍ 19 መጨረሻዎቹ ላይ በደንብ እንደሚያሳያችሁ እንዴት ሆነው እነዚህ በትዕቢት የተወጠሩ የአጋንንት ምርኮኞችና የአጋንንት አሽቃባጮች መጨረሻው እንዴት እንደሚቀጡ በትክክል ያሳያቸዋል። እንዴት እንደሚቀጡ እንደው መጨረሻው ቁጥር አካባቢ ላይ ምን ይላል? የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛውንም ነቢይ ከእርሱ ጋር ተያዘ።
ሁለቱም በሕይወት ሳሉ በዲን ወደሚቃጠለው ወደ እሳት ባህር ተጣሉ። የቀሩትንም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ፣ ወፎችም ሁሉ ከስጋቸው ጠገቡ ይላል። እንግዲህ ይህንን ስትመለከቱ መጨረሻው ዘመን ላይ ቅጣት እንዴት እንደሚመጣባቸው፣ እነዚህ የአውሬ ልጆች ስራቸው በጠቅላላ ከቆሸሸው የአጋንንት ዓለም የተወለዱ ይህንን ተግባር እየፈጸሙ፣ በእግዚአብሔር ላይ እየተሳደቡ፣ እግዚአብሔር ላይ እያሽሟጠጡ፣ በክርስትና ላይ፣ በቤተ ክርስቲያን ላይ፣ በስጋው ደሙ በቁርባን ስርዓት ላይ እንዲህ አይነት ማላገጥ የፈጠሩ በጠቅላላ መጨረሻቸው በእሳት ዲን መቃጠል እንደሆነ እናያለን። እስከዛ ድረስ እግዚአብሔር ታግሶ በብዙ ትዕግስት በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የሚደረገውን ስድብ፣ ሌሎችንም ነገሮች በትዕግስት አልፎ ጊዜው ሲመጣ ግን ፍርዱ ይፋጠናል ማለት ነው። ውድ ቤተሰቦቼ፣ ከፍርዱ ሕይወታችንን ይታደገው፣ እንንቃ። ያለነው ዘመን ፍጻሜ ላይ ነው፣ እየተነገረን ነው። ይሄ ጊዜ ማለት በትክክል ማስረጃ ነው። ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው። በፍጹም ራሳችሁ እንዳትዘናጉ፣ በፍጹም በልጆቻችሁ ላይ መዘናጋት እንዳይፈጠር ስለ እግዚአብሔር ጠይቃችኋለሁ። በየጊዜም አነቃችኋለሁ፣ በየጊዜም አበረታታችኋለሁ። መንፈሳዊ አእምሯችሁ እንድታነቁ፣ ወደ እግዚአብሔር እንድትመለሱ፣ ወደ ቃሉ እንድትመለሱ፣ ወደ ቤተ ክርስቲያን እንድትመለሱ፣ ወደ ስጋው ደሙ፣ ወደ ቁርባን እንድትመጡ በእግዚአብሔር ስም ጠይቃችኋለሁ። ውድ ቤተሰቦቼ ወዳችኋለሁ፣ አብዝቼም አከብራችኋለሁ። እንግዲህ ብዙ መረዳት እንደያዛችሁ እርግጠኛ ነኝ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።